السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ሁሉም ሙስሊም ራሱን ወደ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈለግ ማስጠጋትና በዚያ ላይ ጸንቶ መጓዝን ይመኛል። ይህንን የማያስብ የሙስሊም አእምሮ ሊኖር አይችልም። ያ ከመሆኑ ጋር ግን ሱና ወይም የረሱል ሰለላሁ ዐለይሂ ወሰለም ፈለግ የሚለው መገለጫ ምን እንደሆነና በዚያ ላይ ደግሞ ጸንቶ ለመቆየት የሚያግዙ መርሆች ምን እንደሆኑ የሚያውቁት ጥቂት ናቸው ቢባል ማጋነን አይሆንም። እንደሚታወቀው ሱና በቋንቋ ደረጃ መንገድ ማለት ነው። ነገር ግን የረሱል ሰለላሁ ዐለይሂ ወሰለም ሱና የሚለው ቃል ሲነሳ ዑለማዎች በተለያዩ ዘርፎች ላይ የሚሰጧቸው ሙያዊ ማብራሪያዎች አሉ። በሐዲስ ዘርፍ ላይ ያሉ ሊቃውንት ሱና የሚለውን ቃል ከረሱል ሰለላሁ ዐለይሂ ወሰለም የተዘገበ ማንኛውም ንግግር ወይም ደግሞ ተግባር ወይም ስለሳቸው ተክለሰውነትም ይሁን ስነ ምግባር የሚያወሱ ዘገባዎችን ሁሉ የሚያካትት ቃል አድርገው ያብራሩታል። በኡሱል አልፊቅህ ወይም ደግሞ የፊቅህ መሰረት በሆኑ ጉዳዮች ላይ የሚያወሩ የኢስላም ሊቃውንት ደግሞ ይህንን ጉዳይ አንስተው ሱና የሚለው አንድ የመረጃ አይነት እንደሆነ አስርጸው ይናገራሉ። ያ ማለት የረሱል ሰለላሁ ዐለይሂ ወሰለም ሱና ልክ የአላህ ሱብሓነሁ ወተዓላ ቁርአን መረጃ እንደሆነ ሁሉ የእሳቸውም ፈለግ መረጃ የሚሆንበትን ይዘት ያብራራሉ። ያ ማለት ደግሞ ከረሱል ሰለላሁ ዐለይሂ ወሰለም የተወሩ ንግግሮችን እና ተግባራትን እንደዚሁም አይተው ያረጋገጧቸውን ነገሮችን የሚያካትት ሲሆን፣ ነገር ግን ከዛ ውጭ ያሉ ለምሳሌ ስለሳቸው ሰውነት ወይም መልክ የሚነገሩ ዘገባዎች እዚህ ውስጥ የሚካተቱ አይሆኑም። በፊቅህ ኪታቦች ላይ በብዛት ሱና የሚለው ቃል ዋጅብ ያልሆነ ለማለት ሲመጣ እናገኛለን። ነገር ግን በዚህ ትምህርታችን ሱና የሚለውን ቃል ስናነሳ የረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጥቅል ፈለግና ሰሐቦችም ከነሱም በኋላ የተተኩት ምርጥ ትውልዶች የነበሩበትን ቀጥተኛ የዲን ጥቅል መንገድን የሚወክል ይሆናል ማለት ነው። በዚህም መሰረት ይህ ቃል የአዲስ ፈሊጦች ወይም ቢድዓዎች ተቃራኒ ሆኖ ነው በዚህ ቦታ ላይ የተነገረው። ስለዚህ ቢድዓ እንደሚባለው ሁሉ የሱ ተቃራኒ ደግሞ ሱና ነው ማለት ነው። ያ ማለት ያው በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረውን ትክክለኛ የኢስላምን ገጽታ የሚወክል ቃል ይሆናል። እና ይህን ከተረዳን ዘንድ ይህ ቃል በድሮ ዑለማዎች ዘንድ ከሰሓቦች ጀምሮ በአንደበታቸው በብዛት የሚነሳ ነበረ እና ለሚቀጥሉት ትውልዶች አደራ የሚሉትም ይህንን አጥብቀው እንዲይዙ ነበረ የረሱል ሰለላሁ ዐለይሂ ወሰለም ሱና። ከዚያም ባሻገር ሰሓቦች የተገነዘቡትን ግንዛቤ ተመርኩዘው ይህንን እውነታ ሰዎች የዲናቸው መገለጫ እንዲያደርጉት አጥብቀው ይመክሩ ነበር ማለት ነው። እናም ይህንን ከተረዳን ዘንድ ለምን የረሱልን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና መከተል አስፈለገ ከተባለ የእሳቸው ሱና ልክ እንደ ቁርአን ከአላህ Subhanahu Wa Ta'ala ዘንድ በወህይ አማካኝነት የወረደ መመሪያ ነው። في حديث المقدام بن معدي كرب ألا إني أوتيت الكتاب ومثله معه ብለዋል። እኔ ቁርአንንና እንደሱ አይነት ያለ ሌላን ተሰጥቻለሁ አሉ። ያ ማለት የእሳቸው ሱና ነው። እና በእርግጥ ቅድም በጠቀስነው ሰፊ የሱና ይዘት መሰረት የቁርአን መልእክትም እዚህ ውስጥ ይካተታል። ምክንያቱም ጥቅል የሆነው በዚያን ጊዜ የነበረው ትክክለኛው የዲን ገጽታ የተፈለገበት ቃል እስከሆነ ድረስ በቁርአን ውስጥ የተጠቀሱ ወይም በረሱል ሰለም አንደበት ወይም በእሳቸው ተግባር ላይ የተስተዋሉና ለሚቀጥሉት የተላለፉ ሰሐቦች የነበሩበት ቀጥተኛ መንገድ ሁሉ ይህ ነው ሱና የሚባለው ማለት ነው። እና በዚህ መሰረት ይህንን አጥብቆ መያዝ ያው ቀጥተኛው መንገድ ላይ ለመቆየት አንድ የሚደረግ ጥረት ነው። አላህ Subhanahu Wa Ta'ala في سورة الفاتحة اهدنا الصراط المستقيم ቀጥተኛውን መንገድ ምራን ብለን ስንጠይቀው ይህ ቃል ከተተረጎመባቸው ወይም ከተብራራባቸው ተፍሲሮች መካከል አንዱ ይህ የአቡበክርና የዑመር መንገድ ነው ተብሏል። ይሄ የተባለበት ምክንያት ከረሱል ሰለም ህልፈት በኋላ አንዳንድ አዳዲስ ፈሊጦች በህብረተሰቡ መካከል ማጎጥጎጥ ሲጀምሩ ሰዎች የዛን ጊዜ ባለው ተጨባጭ የማንን አርአያነት ወይም ተምሳሌትነት መከተል እንደሚገባቸው ሲያስቡ በዋነኝነት የሚጠቀሱት ረሱል ሰለላሁ ዐለይሂ ወሰለም ያወደሷቸውና ሰዎችም መንገዳቸውን እንዲከተሉ አደራ ያሉላቸው ሰሓቦች ናቸው። ከዚህ አንጻር ይህንን አጥብቆ መያዝ የግድ ይሆናል ማለት ነው። እና ይህን ከተረዳን ዘንድ የረሱሉን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ወይም በጥቅሉ ትክክለኛውንና ቀጥተኛውን በአበው ወይም ሰለፎች ጊዜ የነበረውን የዲን ግንዛቤ ተገንዝቦ ተግባራዊ ማድረግ ከሚያስገኛቸው ትሩፋቶች መካከል የተወሰኑትን ብቻ መጠቆም ይቻላል። የመጀመሪያው ከጥመት ድኖ አላህ Subhanahu Wa Ta'ala ለውድ ባሮቹ ያዘጋጃቸውን መስተንግዶችን መጎናጸፍ ነው። በሌላ አነጋገር ጀነትን መውረስ ማለት ነው። እና ይህ የሚገኘው በሱናህ እንጂ በሌላ መንገድ ሊሆን አይችልም። ለዚህ ነው መልእክተኛችን ዓለይሂ ሰላቱ ወሰላም በተለያዩ መንገዶች በተዘገበው ሐዲስ አልኢፍትራቅ ላይ ይህ ህብረተሰብ ወይም ህዝበ ሙስሊም ለ73 ይከፈላል የሚለውን መልእክት ባስተላለፉት ጊዜ ይህን መልእክት ባስተላለፉበት ቦታ ሰሓቦች ነፃ የሚወጡት እነማን እንደሆነ ጠየቁ። የሚጠፉት እነማን ናቸው የሚል ጥያቄ አላነሱም። ምክንያቱም ዋናው የተፈለገው ዓላማ እነማን ነፃ ይወጣሉ ነው። ስለዚህ አላህ Subhanahu Wa Ta'ala ከጥመት ድነው ከእሳት ታድገው ወደ ጀነት እንደሚያመሩ ዋስትና የሰጣቸው ወይም ደግሞ ቃል የገባላቸው የትኞቹ ናቸው? በግለሰብ ደረጃ እነከሌ ባይባልም መገለጫቸው ሊታወቅ ይገባልና ይህንን አስመልክቶ ለተጠየቀው ጥያቄ መልእክተኛችን ዓለይሂ ሰላቱ ወሰላም የሰጡት ምላሽ هي الجماعة አሉ በአንድ ዘገባ ላይ። በሌላ ዘገባ ላይ ደግሞ هي ما أنا عليه اليوم وأصحابي፣ እኔ ዛሬ ያለሁበትና ሰሓቦችም ያሉበት መንገድ ማለት ነው አሉ። ስለዚህ ከእሳት ነፃ እንደሚወጡ ቃል የተገባላቸው ቡድኖች የሱና ቡድኖች ናቸው። አዲስ ፈሊጥን ትተው የረሱል ሰለላሁ ዐለይሂ ወሰለም ቀጥተኛ አስተምሮትና ፈለግ የተከተሉት ናቸው። እና ይህ አንድ የሱና ፍሬ መሆኑ የሚያጠራጥር አይደለም ማለት ነው። ልክ እንደዚህ ሁሉ የቁርአንና የሐዲስን መመሪያዎች አጥብቆ መያዝ በዱንያ ላይ ከጥመት አንድ ሰው እንዲድን ዋስትና ስለመሆኑ ዓብዱላህ ብን ዓባስ አላህ Subhanahu Wa Ta'ala በቁርአኑ في سورة طه فمن اتبع هداي فلا يضل ولا يشقى قال فإما يأتينكم مني هدى فمن اتبع هداي فلا يضل ولا يشقى እና ከኔ ዘንድ መመሪያ ይመጣላችኋልና የኔን መመሪያ የተከተለ ሰው አይጠምም፣ እንደዚሁም ደግሞ መጨረሻው እድለቢስ ሆኖ ወይም ደግሞ ጥመት ውስጥ ገብቶ ተስፋ የሌለው አይሆንም ሲል ይህንን ሲያብራሩ ዓብዱላህ ብን ዓባስ قال تكفل الله لمن قرأ القرآن وعمل بما فيه ألا يضل في الدنيا ولا يشقى في الآخرة። ቁርአንን አንብቦ በሱ ለሰራ ሰው አላህ Subhanahu Wa Ta'ala ይህ ሰው በዱንያ እንደማይጠምና በአኺራም ደግሞ ሸቅይ እንደማይሆን ቃል ገብቶለታል ወይም ዋስትና ሰጥቶታል አሉ። እናም ያው ቁርአንን አጥብቆ መያዝ ማለት የረሱል ሰለላሁ ዐለይሂ ወሰለም ሱናም አጥብቆ መያዝ ነው። ምክንያቱም በቁርአን ላይ አላህ የእሳቸውን ፈለግ እንድንከተል በተለያዩ ቦታዎች ላይ አጥብቆና አጽንቶ ነግሮናል። ቅድም በጠቆምነው ሰፊ ትርጓሜ መሰረትም ያው ቁርአንን መያዝ ሱና የሚለው ጥቅል መልእክት ውስጥም ይካተታልና ማለት ነው። እንደዚሁም መልእክተኛችን ዓለይሂ ሰላቱ ወሰላም አሕመድና ሌሎች ባወሩ ትክክለኛ ሐዲስ ላይ قال تركتكم على مثل البيضاء وفي لفظ على المحجة البيضاء ليلها كنهارها لا يزيغ عنها بعدي إلا هالك። ግልጽ የሆነ መንገድ ላይ ትቻችኋለሁ አሉ። ፍንትው ያለ የሚታይ የበራ መንገድ ላይ ትቻችኋለሁ አሉ። ለይሉሃ ከነሃሪሃ ሌሊቷ እንደ ቀን የሆነች መንገድ ነች አሉ። ማለት ጨለማ የሌለበት ነው ጭራሽ ማለት ነው። ከዚህ የምንገነዘበው ትክክለኛው ሱና ራሱን የቻሉ መገለጫዎች አሉትና አንዱ ግልጽ የሆነ መንገድ መሆኑ ነው። የተወሳሰቡ አእምሮን ግራ የሚያጋቡ ውጥንቅጥ ውስጥ የሚከቱ አስተሳሰቦች የተሞሉበት የታጨቁበት አይደለም። ሱና በመሰረቱ ግልጽ ነው። የቁርአን መልእክት ግልጽ ነው። አላህ Subhanahu Wa Ta'ala ያወረደውን ቁርአን ግልጽ እንደሆነ ነግሮናል። መመሪያዎቹም ግልጽ እንደሆኑ አያት በይናት ያልተብራራውን ራሱ የሚያብራሩ ግልጽ መረጃዎች እንደሆኑ ገልጾልናል።
ከዚህ አንጻር ትክክለኛው መንገድ ያልተወሳሰበ ከመሆኑ ጋራ፣ ነገር ግን አንዳንድ ጊዜ ሰዎች በአእምሯቸው በሚዘልቁ የተለያዩ ውዥንብሮች የተነሳ ግልጹ ግልጽ ሆኖ እንዳይታያቸው ይደረጋል እንጂ በመሰረታዊ እይታ መሰረት የትክክለኛው አንድ መንገድ መገለጫ ግልጽነቱ ነው። ከዚህ ውጭ ደግሞ የቢድዓ ሰዎች በየጊዜው የሚያመጧቸው የውዥንብር ንግግሮች አንዳንድ ሰዎች ዘንድ በጣም የተወሳሰቡ መልሶች እንዲሰጧቸው ስለሚያደርጉ መልሱ ከመወሳሰቡ አንጻር ሱናው መጀመሪያ የነበረው ቀጥተኛው የኢስላም መገለጫ የሆነው መንገድ የተወሳሰበ ይመስላቸዋል። ግን ያ አይደለም። እና ይህን የሚያብራራ አንድ ምሳሌ ልስጣቸው። አንድ ሰው እንደ ምሳሌ ላንተ የሚገባ ያንተ ይዞታ የሆነ አንድ ንብረት የኔ ነው ብሎ ቢቀማ፣ ከዚያ በኋላ ይሄ በዚያን ሰዓት የነበሩት ሰዎች ዘንድ ያንተ ንብረት እንደሆኑ ግልጽ ነው፣ የሚያምታታም አይደለም። እና ሁሉም ሰው ይህ እቃ ወይ መኪና ለምሳሌ ያንተ መሆኑን ይመሰክርልህ ነበር። ነገር ግን እንዲሁ እሱ በጉቦም ይሁን ሰዎች በትክክል እንዳይፈርዱ ወይ ደግሞ በሌሎች ምክንያቶች ነገሩን እያንጓተተው ከዛ በኋላ ሌላ ይሄንን የማያውቁ ሰዎች ወይም ትውልዶች መጥተው ከዚያ በኋላ አይ ምናልባት ይሄ ነገር ያምታታል እና የሱም ሊሆን ይችላል ቢሉህ፣ ወይ ደግሞ የተወሰኑት በቃ ይሄን ያህል ጭቅጭቅ ከሚፈጠር ተስማሙ ቢሉህ፣ ላንተ ይሄ ነገር ትንግርት ይሆንብሃል። አንተ በምንም አይነት ጥርጥር በማይቀበል ሙሉ እርግጠኝነት የራስህ መሆኑን የምታረጋግጠውን ነገር ሌሎች መጥቶ ይሄ አይነት አስተያየት ሲሰጡ ነገሩን ከመሰረቱ እንዳልተገነዘቡ ትረዳለህ። እና አንዳንድ ጊዜ ይሄ አይነት ሁኔታ ይፈጠራል እንጂ በመሰረቱ ሱና ሁሌም ግልጽ ነው። ለዚህ ነው መልእክተኛችን አሁን ባነሳነው ሐዲስ ላይ على مثل البيضاء አሉ፣ ተረክቱኩም على مثل البيضاء ወይም على المحجة البيضاء፣ ግልጽ የሆነ ፍንትው ያለ መንገድ ላይ ትቻችኋለሁ አሉ። ለይሉሃ ከነሃሪሃ፣ ሌሊቱ እንደ ቀን የሆነ መንገድ ነው አሉ። ላ የዚጉ ዐንሃ ባዕዲ ኢላ ሃሊክ፣ ከኔ በኋላ ከዚህ መንገድ አንድ ሰው ጠሞ ከወጣ የሚጠፋ እንጂ ሌላ አይሆንም አሉ ማለት ነው። ከዚህ አንጻር ይህ ሱናን መከተል ያለውን አንድ ትርፋት ያሳያል። ልክ እንደዚሁ ከሰለፎች ከተወሩ ንግግሮች መካከል አንዱ ዑመር ኢብን ዓብድልዓዚዝ ምን ይላሉ? የተወሰኑ በቀደር ላይ ችግር ውስጥ የወደቁ ሰዎች እንዲታረሙ በጻፉት አጭር ጽሁፍ ላይ قال وقد علمتم أو وقد علم المسلمون من أهل السنة أن الاعتصام بالسنة نجاة። ሙስሊሞች ወይም አህል ሱና፣ አህል ሱና የሚለውን ቃል ተጠቅመው ነው። ሁሉም እንደሚያውቁት በሱና መተሳሰር ከጥመት ወይም ከሌሎች ጥፋቶች ነፃ መውጣት እንደሆነ ወይም ደግሞ የስኬት መንገድ እንደሆነ ይረዳሉ ነው የሚለው። ዑመር ብን ዓብድልዓዚዝ እንደሚታወቀው ታቢዒ ነው። ያው ትልቅ ኸሊፋ ነው። በነገራችን ላይ ዑመር ብን ዓብድልዓዚዝን አንዳንዶች አምስተኛው ኸሊፋ ሲሉ ይጠሩታል። ይህንን የተጠቀሙ አንዳንድ ዑለማዎች ቢኖሩም ግን ይህ ስያሜ ትክክለኛ ስያሜ አይደለም። ነዓም ያኒ من الخلفاء الراشدين ቢባል الخليفة الراشد ቢባል ችግር የለውም። ይሄ እሱን የሚገልጽ ነገር እስከሆነ ድረስ ማለት ነው። ነገር ግን ከዑመር በፊት የነበሩ ኸሊፋዎች ሁሉ ኸሊፋ እንዳልነበሩ ቆጥረው እንደነ ሙዓዊያ ያሉ ከዑመር የሚበልጡ ሰሐቢይ ስለሆነ ከሰሐቢይ ጋራ ከነሱ በኋላ የመጣ ማንኛውም ሰው ምንም እንኳን የተሻለ ቢሆን ሊወዳደር አይችልም፣ አንዳንድ ዑለማዎች እንዳሉት። እና ከነሱ በሚያስበልጥ መልኩና ከነሱ ከዑመር በፊት ዑመር ብን ዓብድልዓዚዝ በፊት የነበሩት ልክ ኸሊፋ እንዳልነበሩ በሚያስገነዝብ ቃና እሱን አምስተኛው ኸሊፋ ብሎ መጥራት ትክክል እንዳልሆነ ሊታወቅ ይገባል። ነገር ግን ላሸክ ዑመር ብን ዓብድልዓዚዝ ያን ንግግራቸው ቦታ ከሚሰጣቸው ብሎም ለሙስሊሞች ሁሉ ተምሳሌት ከሆኑ ታላላቅ ስብዕናዎች ይመደባል። እንዲያውም አልኢማም ማሊክ ስለሱ ሲያወሩ ምን ይሉ ነበር? ኢማሙል ሁዳ እንዲህ ብሎ ነበር። ወይም የሆነ ክልከላን ሲያነሱ ነሃ ዐንሁ ኢማሙል ሁዳ ዑመር ብን ዓብድልዓዚዝ ይሉ ነበር። የምራቻ ኢማም መሪ የሆነው ዑመር ብን ዓብድልዓዚዝ ይህን ነገር ከልክሏል እስከ ማለት ይደርሱ ነበረ ማለት ነው። እናም ይህንን ስንል በቅድሚያ ሱና ሲደነገግ ዑመር ብን ዓብድልዓዚዝ እንደሚለው ራሱ ከዚህ ውጭ ያሉት መንገዶች ለሱና እንደማይበጁ ያወቀው የደነገገ መሆኑን ማሰብ ያስፈልጋል።
ሱናን የደነገገልን አላህ ነው። ይህንን ደግሞ ያስተላለፉልን መልእክተኛችን ዓለይሂ ሰላቱ ወሰላም ናቸው። እና እሳቸው ያስተላለፉት ይህንን ፈለግ መያዝ ተገቢ መሆኑ ሲታወቅ ከዚህ ባሻገር ያሉት አዳዲስ መጤ ነገሮች ይጠቅሙ ቢሆን ኖሮ እሳቸው ይጠቁሙ ነበር ማለት ነው። እና ጥሩ ሆኖ አላህ Subhanahu Wa Ta'ala ለህዝበ ሙስሊሙ ያላስተላለፈው ነገር የለም። መጥፎ ሆኖ መልእክተኛችን ዓለይሂ ሰላቱ ወሰላም ያላስጠናቀቁት ነገር የለም። ولذلك في صحيح مسلم حديث عبد الله بن عمرو بن العاص رضي الله عنهما መልእክተኛችን عليه الصلاة والسلام إنه لم يكن نبي قبلي إلا كان حقا عليه أن يدل أمته على خير ما يعلمه لهم وينذرهم شر ما يعلمه لهم ይላሉ። ከኔ በፊት ማንኛውም ነቢይ የሚያውቀውን ጥሩ ነገር ሁሉ ለህዝቡ እንዲያስተምር፣ የሚያውቀውን መጥፎ ነገር ደግሞ ህዝቦቹን ከዚህ እንዲያስጠነቅቅ ያልታዘዘ የለም ይላሉ። እና ይህም ትልቅ እውነታ ነው። ከዚህ አንጻር እንደዚሁ አሁንም ዑመር ኢብን ዓብድልዓዚዝ ረሒመሁላህ ወረዲያ ዐንሁ አንድ ያስተላለፉት ጽሁፍ አለ እና በዚህ ላይ ስለ ሱና አንገብጋቢነት ጥሩ የሆነ ማብራሪያ ሰጥተዋል። እና ይህንን ኢንሻአላህ በዚህ መልኩ ባጭሩ እንዳስሰው። يقول أما بعد أوصيك بتقوى الله። አንድ ሰው ስለ ቀደር ጉዳይ ጥያቄ ያቀርቦላቸው የሰጡት ምላሽ ነው። በነገራችን ላይ በቀደር ጉዳይ ላይ ከሶስት ያላነሱ ጽሁፎች አሏቸው ዑመር ብን ዓብዱልዓዚዝ። ጽሁፍ ሲባል እንደ ኪታብ ባያዘጋጁትም ሰዎች ሲጠይቋቸው የሰጧቸው ምላሾች ናቸው። አንደኛው እንዲያውም በጣም ሰፊ የሆነና በውስጡ በቀደር ጉዳይ ላይ ብዙ መርሆችን ያዘለ እንደ ኪታብ ሰዎች ሊማሩት የሚችሉ የሰፋ ንግግር ነው። እዚህ ላይ ግን ባጭሩ እንደ መግቢያ ስለ ሱና አንገብጋቢነት ሲናገሩ የሚከተለውን ይላሉ። ቃል ኡሲከ ቢተቅዋላህ፣ የአላህን ስብሓነሁ ወተዓላ ፍራቻን በተመለከተ አደራ እልሃለሁ፣ አላህን በመጠንቀቅና ትእዛዙን በማክበር ማለት ነው። ወልእቅቲሳድ ፊ አምሪሂ፣ የእሱን ትእዛዝ ደግሞ አላህ በፈለገው መልኩ ወደ ግራም ይሁን ወደ ቀኝ ወሰን ሳትተላለፍ በመፈጸም ላይ አደራ እልሃለሁ ማለት ነው። ወትባዕ ሱነት ነቢይህ ሰለላሁ ዐለይሂ ወሰለም፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና ወይም ፈለግን በመከተልም ላይ እንደዚሁ አደራ እልሃለሁ። ወተርኪ ማ አሕደሰ አልሙሕዲሱነ በዕደማ ጀረት ቢሂ ሱነቱሁ፣ አዲስ የሚያመጡ የቢድዓ ሰዎች ያመጡትንም አዲስ ነገር ሁሉ ሙሉ ለሙሉ እንድትተው አደራ እልሃለሁ። ይህንን አዲስ ነገር ያመጡት መቼ ነው? በዕደማ ጀረት ቢሂ ሱነቱ፣ የረሱል ሰለላሁ ዐለይሂ ወሰለም ፈለግ ተላልፎ ሰዎች ዘንድ ከተሰራጨ እና ከተፈጸመ በኋላ አሉ። ወኩፉ ሙእነተህ፣ ይህን አስመልክቶ እነሱ በራሳቸው ጥረት አዲስ ፈሊጥን ማምጣት እንደማያስፈልጋቸው ተነግሯቸው ከተብቃቁ በኋላ በቂ የሆነ መረጃና መሄጃ መንገድ ከተዘረጋላቸው በኋላ ማለት ነው። قال فعليك بلزوم السنة فإنها لك بإذن الله عصمة። የረሱል ሰለላሁ ዐለይሂ ወሰለም ሱና ወይም ፈለግ በመከተል ላይ አደራ። ለምን ይህን ማድረግ ላንተ በአላህ ፈቃድ ከፈተና የምትወጣበት መጠበቂያ ነውና ይላል። قال ثم اعلم أنه لم يبتدع الناس بدعة إلا قد مضى قبلها ما هو دليل عليها أو عبرة فيها። ሌላው የምታውቀው የሚገባው ነገር ሰዎች ማንኛውንም አዲስ ነገር ሲያመጡ ይህ ከመምጣቱ በፊት ይህ ቢድዓ በውስጡ መጥፎን ነገር እንዳዘለ፣ ምንም አይነት ቢድዓ ወይም አዲስ የዲን አካሄድ ቢሆን በውስጡ መጥፎን ነገር እንዳዘለ የሚያሳይ መረጃ፣ እንደዚሁም ይህንን በቀጥታ እንኳን ባያመለክት ነገር ግን በተዘዋዋሪ የሚያሳይ ማብራሪያ በፊት ያለፈ ቢሆን እንጂ አዲስ ነገር አያመጡም አሉ። ስለዚህ ማንኛውም ቢድዓ በውስጡ ችግር እንዳለው የሚያሳዩ የቁርአን የሐዲስና የሰሐቦች ንግግሮችን ሁልጊዜ ማጣቀስ ይቻላል ማለት ነው። እንዲያውም አንዳንድ አጋጣሚዎች ላይ ሼኽ ልእስላም ተይሚያህ እንደሚሉት ማንኛውም ቢድዓ ከትክክለኛው ፈለግ ጋር እንደሚጋጭ ለማሳየት እነሱ ራሳቸው ለዚህ እንደ ግብአት የሚያመጡትን አስረጅ ይህ አካሄዳቸው ውድቅ እንደሆነ ማሳያ ማድረግ ይቻላል ይላሉ። እነሱ መረጃ ብሎ የሚያቀርቡት በእነሱ ላይ የሚጠቀስ አንድ አስረጅ ሊሆን ይችላል ማለት ነው። በመቀጠልም فإن السنة إنما سنها من قد علم ما في خلافها من الخطأ والزلل والحمق والتعمق። ሱናን የደነገገው እኮ በሱና ተቃራኒ ወይም ደግሞ ከሱና ባሻገር ያለው መንገድ በውስጡ ያለውን ስህተት፣ ሞኝነትና ያላግባብ መፍጨርጨር ወይም ተዓሙቅ ወይም ጠልቆ መግባትን ያወቀ ነው ይላሉ። ስለዚህ ሱናን ቅድም እንዳልኳቸው የደነገገው ሱና ጥሩ እንደሆነ ያወቀው ጌታችን፣ ከሱና ውጭ ደግሞ ያለው መንገድ ትክክለኛ እንደሆነ ያወቀው ጌታችን ራሱ ነው። ረሱል ሰለላሁ ዐለይሂ ወሰለም እንደዚሁም ከሳቸው በኋላ የተተኩት ሰሓቦች እና ኸሊፋዎች የሱናን አንገብጋቢነት ከማወቅ ባሻገር ከሱና ውጭ ያሉ አዳዲስ መንገዶች ያላቸውንም ጉዳት ጠንቅቀው ያውቃሉ። ምናልባት ከዚያ በኋላ የመጡ ሰዎች በአንዳንድ ርዕሶች ላይ አንደበተ ርቱዕ ሆነው ድሮ ሰሓቦች ያላወቁትን ያወቁ መስለው የተለያዩ ፍልስፍናዊ ንግግሮችን ሊናገሩ ይችላሉ። ግን ይህን አስመልክቶ ልናውቅ የሚገባው ነገር አለ። ዑመር ብን ዐብዱልዐዚዝ አለፍ ብለው ይጠቅሱታል። ቃል ፈርض لنفسك بما رضي به القوم لأنفسهم። እነኚህ ህዝቦች ሰሓቦችና ከሰሓቦች ቀጥሎ የነበሩት ምርጥ ትውልዶች ለራሳቸው የወደዱትን መውደድ አለብህ አሉ። በመቀጠል فإنهم على علم وقفوا፣ እነሱ እኮ አንድ ነገር ሳያደርጉ ትተው በዛው የቆሙት በእውቀት ነው አሉ። ያ ነገር ጥሩ እንዳልሆነ ከማወቅ አንጻር ነው እንጂ በአእምሯቸው ውል ስላላለ ብቻ እንዳይመስልህ እንደማለት ነው። قال وببصر نافذ كفوا፣ በጣም ጠልቆ በሚያይ ልቦና ወይም ደግሞ አመለካከት ያንን ነገር አውቀውት ነው የተቆጠቡት ማለት ነው። قال وهم على كشف الأمور كانوا أقوى፣ ነገሮችን ገልጦ በማየት ላይ እነሱ የተሻለ ብቃት ነበራቸው። ያኒ ቢፈልጉ ኖሮ ያደርጉት ነበር። ለምሳሌ ስለ አላህ ባህሪያት፣ ስለ አንዳንድ የቀደር ርዕሶች እና መሰል ጉዳዮች በኋላ የመጡ ትውልዶች ብዙ ነገሮችን ሲዘላብዱ ይታያል። የመጀመሪያዎቹ ትውልዶች ይህንን ያልተናገሩት ለመናገር ብቃት አንሷቸው አይደለም እያሉ ነው። ቢፈልጉ ኖሮ በእያንዳንዱ ርዕስ ላይ በኋላ ከመጡት ሰዎች በተሻለ መልኩ ያንን ነገር ያብራሩ ነበር ነው። قال وبفضل ما كانوا فيه أولى፣ እነሱ በነበሩበት ፈድል ወይም ችሮታ ላይ አላህ ያቆያቸው የተገቡ ስለሆነ ነው። አላህ መርጧቸው ነው በዚህ መልኩ ለዚህ የሱና ባለቤትነት ያበቃቸው ማለት ነው። ሌሎች ዘገባዎች ላይ አሁን ይሄ የምጠቅስላችሁ አቡ ዳውድ في سننه የጠቀሱት ዘገባ ነው። አሸሪዓ ላይ አልአጁሪ ጠቅሰውታል። ኢብኑ ወዳህ እንደዚሁ في البدع والنهي عنها እና ሌሎች ቦታዎች ላይ ተዘግቧል። እና ሌሎች ዘገባዎች ላይ وبفضل ما كانوا فيه أولى በሚለው ፈንታ وبفضل لو كان فيه أحرى ተብሎ ተወርቷል። ያኒ ይሄ እነሱ ያልሰሩት ያልተገበሩት አዲስ መንገድ ችሮታ ወይም ደግሞ ትሩፋት ቢኖረው ኖሮ እነሱ ይበልጥ ይህን ነገር ለማግኘት ይጥሩና ይሞክሩ ነበር ማለት ነው። قال فإن كان الهدى ما أنتم عليه لقد سبقتموهم إليه። ይሄ እንግዲህ ለጥፋት ሰዎች የሚሰጠው ንግግር ነው፣ የሚያስተላልፈው ንግግር ነው። እና ትክክለኛው መመሪያ እናንተ ያላችሁበት ከሆነ እነሱን ቀድማችኋል ማለት ነው ይላል። እነሱን ደግሞ መቅደም የሚችል የለም። መልካም ቢሆን ኖሮ እነሱ ይቀድሙን ነበር ነው የሚባለው። قال ولئن قلتم إنما حدث بعدهم ما أحدثه إلا من اتبع غير سبيلهم ورغب بنفسه عنهم። ከነሱ በኋላ እኮ አዳዲስ ነገሮች ተከስተዋል፣ ዛሬና ድሮ አንድ አይደለም፣ ዘመኑ ተቀይሯል ብትሉ እነኚህን አዳዲስ ነገሮችን ያመጧቸው እኮ በመሰረቱም ከነሱ መንገድ የወጡና እነሱንም አርአያ አድርገው መያዝ ያልፈለጉ ሰዎች ናቸው። ምን ማለት ነው? ሁል ጊዜ አዳዲስ የቢድዓ መንገዶችን ያመጡ የቢድዓ ቁንጮዎችን ብትመለከቱ በመልካም ነገር የሚታወቁ ለሌሎች ተምሳሌት መሆን የሚችሉ አይደሉም። ጀህም ብን ሰፍዋንን ብትመለከት በየትኛው እውቀቱ ሐዲስን አውርቶ ያውቃል? በተፍሲር እውቀቱ መቼ ተወስቶ ይታወቃል? ሌሎችንም የቢድዓ ቁንጮዎችን ስትመለከቱ በዋነኝነት በቢድዓ እንጂ በመልካም መልኩ ሲወሱ አታገኟቸውም ማለት ነው። በመቀጠል ቃል ፈኢነሁም ሁሙ ሳቢቁን፣ እነሱ ናቸው ቀዳሚዎች ማለት ሰለፎች ማለት ነው። ቃል ፈቀድ ተከለሙ ፊህ ቢማ የክፊ፣ እነሱ በሚበቃ መልኩ ስለ ሁሉም ነገር ተናግረዋል አለ። ወወሰፉ ሚንሁ ማ የሽፊ፣ እንደዚሁም በሽተኛ ከበሽታው የሚፈወስበትን ያህል መግለጫ አሳልፈዋል። ያው የቢድዓ ወይም ደግሞ ከዲን ጋር የተገናኙ በሽታ ለማለት ያህል ነው። ቃል ፈማ ዱነሁም ሚን መቅሰር፣ ከነሱ በታች አንድ ሰው መስራት ከሚገባው ራሱን እንዲለግም የሚመች ምንም አይነት መድረክ ወይም ደግሞ ቦታ የለም፣ እድል የለም ለማለት ነው። ፈማ ዱነሁም ሚን መቅሰር፣ መቅሰር የሚለው እንግዲህ እዚህ ቦታ ላይ ወይ እስም መስደር ነው ወይ ደግሞ መስደር ሚሚይ ነው። ወማ ፈውቀሁም ሚን መሕሰር፣ ከነሱም በላይ ደግሞ ከፍ ብሎ እነሱ ያልሰሩትን ለመስራት አንድ ሰው ለመስራት ምንም አይነት የሚተውለት ወይም የተተውለት ቦታ የለም ማለት ነው። አንዳንድ ዘገባዎች ላይ ፈማ ዱነሁም ሙቀስር ወማ ፈውቀሁም ሙሐሲር ተብሎ ተዘግቧል፣ ወይም በዚህ መልኩ ضبط ተደርጓል። ማለት ከነሱ በታች ያለው ሁሉ ሙቀስር ነው፣ እነሱ የደረሱበት ቦታ እስካልደረሰ ድረስ ማለት ነው።
ከነሱ በላይ እሄዳለሁ ያለው ደግሞ ያለ አግባብ ነገሮችን እየገላለጠ የሚፍጨረጨር ነው፣ ተከልፍ ውስጥ የገባ ነው። ምን ማለት ነው? የነሱ መንገድ ነው ትክክለኛው መንገድ። አንድ ሰው ወደ ግራም ይሁን ወደ ቀኝ ወሰን ሳይተላለፍ ቀጥ ብሎ ያንን የነሱን ፈለግ እነሱ ከዚያ በፊት ከነበሩት ትውልዶች ከሰሃቦችና ከረሱል ሰለም ተቀብለው እንዳስተላለፉለት ያንን መቀበልና በዚያ ላይ ጸንቶ መጓዝ ይገባዋል ማለት ነው። ቃል ወቀድ ቀሰረ ቀውሙን ዱነሁም ፈጀፈው፣ ከነሱ በታች ዝቅ ማለት ፈለጉ የተወሰኑ ሰዎችና ያን በማድረጋቸው ከቀጥተኛው መንገድ ርቀዋል። ወጠመሐ ዐንሁም አቅዋሙን ፈገሉ፣ የተወሰኑት ደግሞ ጨምረው ድንበር አልፈዋል። ቃል ወኢነሁም በይነ ዛሊከ ለዐላ ሁደን ሙስተቂም፣ እነሱ ማለት ሰሓቦች እና ከሳቸው ከነሱ በኋላ የተተኩት ትውልዶች በእነዚህ ሁለት ጽንፈኛ መንገዶች መካከል ያሉ ቀጥተኛው ጎዳና ላይ የሚጓዙ ናቸው ይለናል ማለት ነው። እና ይህ ሁሉ አንድ ሰው የረሱል ሰለላሁ ዐለይሂ ወሰለም ሱና መከተል ሲባል ከምን አንጻር እንደሆነ ሊያውቅ ይገባል። ይህ የዲን ርዕስ ነው። በዲን ርዕስ ላይ ሁሉም ሰው በፈለገው መልኩ አስተያየት እንዲሰጥ አይፈቀድለትም። እና ይህ ምንም እንኳን ሁላችንን የሚመለከት ርዕስ ቢሆንም ግን ነገሩን ከመረጃ አንጻር አውጣተውና አብራርተው መናገር ያለባቸው የእውቀት ባለቤቶች ብቻ ናቸው። ይህንን መርሆ የማይከተል ሰው በብዛት ያው ጥመት ውስጥ ይዘፈቃል ማለት ነው። እናም በጥቅሉ ሱና ከጥመትና ከውዥንብር ለመውጣት አይነተኛ መንገድ ነው። ከዚህ አንጻር ነው አልኢማም ማሊክ السنة سفينة نوح من ركبها نجا ومن تخلف عنها غريق ያሉት። ሱና እንደ ኑህ መርከብ ነች አሉ። የኑህ መርከብ ላይ ያው የወጡት ሰዎች ብቻ ናቸው የዳኑት። ከዛ በኋላ አንፈልግም ብሎ የቀሩት ጠፍተዋል። ልክ እንደዚህ ሆነ እና ዛሬ በዙሪያችን የተለያዩ የፈተና ማዕበሎች አካበውናል። ከነዚህ ማዕበሎች አንድ ሰው መዳን የሚችለውና ሳይሰምጥ መጓዝ የሚችለው በሱና መርከብ ላይ ሲጓዝ ብቻ ነው ማለት ነው። ሱናን ተቀብሎ ከመተግበር ጥቅሞች ወይም ፍሬዎች መካከል አንዱ ከአላስፈላጊ ውዝግብ ማዳኑ ነው። እንግዲህ ውዝግብ አንዳንድ ጊዜ ወይም የተለያዩ አቋሞችን ማንጸባረቅ በሆነ መንገድ ወይም ደግሞ ገደብ ተቀባይነትን ሊያገኝ ይችላል። የዑለማዎችን ሸሪዓዊ ምልከታ ወይም እጅቲሃድን የነሱን ልዩነት ሊያስተናግዱ በሚችሉ ርዕሶች ላይ ይህንን ውዝግብ ወይም ልዩነት የምናስተናግድበት ስልት ከዚህ ውጭ ካሉ ርዕሶች ጋር በተያያዘ ውዝግብን እንደምናስተናግድበት ስልት እንደማይሆን ይታወቃል። ነገር ግን የተከለከለ ውዝግብ አለ። قال ولكن اختلفوا فمنهم من آمن ومنهم من كفر። ተለያዩ ካለ በኋላ የተወሰኑት አመኑ የተወሰኑት ካዱ ይለናል። كان الناس أمة واحدة ካለ በኋላ فبعث الله النبيين مبشرين ومنذرين وفي سورة يونس يقول فاختلفوا። አንድ ህዝብ ነበር ሰው ሁሉ አለ። ከዚያ በኋላ ተለያዩ። በምን ምክንያት ነው የተለያዩት? የተለያዩት አዳዲስ ነገሮች በመካከላቸው በመምጣታቸው የተነሳ ነው። ከዚህ አንጻር ምን እንገነዘባለን ከተባለ በህዝበ ሙስሊም መካከል በእውነት ውዝግብን እንዲሰርጽ የሚያደርጉት አዳዲስ አመለካከቶችና ከትክክለኛው ሱና የወጡ አካሄዶች ናቸው። ለምን ከተባለ እኛ ሁለት ትዕዛዛት ተላልፎልናል። የመጀመሪያው ትዕዛዝ አንድነታችንን መጠበቅ ሲሆን ሁለተኛው ደግሞ በትክክለኛው መንገድ ላይ ጸንቶ መቆየት ነው። ከዚህ ጋር ተያይዞ ደግሞ ከትክክለኛው መንገድ ያፈነገጡ ሰዎችን ይህንን እንዲያስተካክሉ እንድንመክራቸው፣ መጥፎ የሰራን እጁን ይዘን እንድንከለክለው፣ ጥሩን ደግሞ መስራት ሲገባው የተወን ሰው እንደዚሁ እንድንመክረው ታዘናል። ስለዚህ ሁሉንም አንድ ላይ መፈጸም ካለብን በዚህ ላይ ተወቃሽ የሚሆነው ከነዚህ መካከል የተወሰኑትን ያጓደለ ነው። ለምሳሌ በሱና ላይ ጸንታችሁ ቆዩ ከተባለ በኋላ አይ ግድ የለም አዳዲስ መንገዶችም ሊያስኬዱ ይችላሉ፣ የምንፈልግበት ግብ ላይ ሊያደርሱን ይችላሉ ሲል ሌሎች እንግዲህ ዝም አይሉትም። ተው ይሄ ነገር በመካከላችን ኺላፍ ያመጣል፣ በመካከላችን ውዝግብ አምጥቶ ይለያየናል። ረሱል ሰለም ደግሞ አደራ ያሉት በዚህ ቀጥተኛው መንገድ ላይ እንድንጓዝ ነው ሲል አያገባችሁም ሲል እዚህ ክርክር ላይ መነሻው የማን ስህተት ነው ከተባለ አዲስ መንገድ ያመጣው ሰው ስህተት ነው። ለውዝግብ ያበቃን ይህንን ቢድዓ የፈጠረው ሰው ነው። እና ሰዎች ግን ከጊዜ በኋላ ምናልባት ይህንን ስለማያውቁ ምን ያጣላችኋል ተስማሙ ይላሉ። ቅድም እንዳልኩት ምሳሌ ማለት ነው። ንብረትን ወስዶብህ ግን የመጀመሪያው ሰዎች ያውቁ ነበር። ሌላ አዲስ ሰዎች ሲመጡ አይ ምናልባት እኮ ያው ከዚህ ሁሉ ጭቅጭቅ የሚሻለው መስማማት ነው። ቤትህንም ቀምቶ ከሆነ በቃ ቢያንስ ሁለት ክፍል ላንተ ሶስት ክፍል ደግሞ ለሱ ይሉታል። እና ይህ እንግዲህ መካከለኛ መሆኑ ነው። ግን የመጀመሪያውን እውነታ የሚያውቁ ሰዎች ሁሌም እውነታውን ይዘው ይጸናሉ። እና ይህ እንደሚታወቀው ሰዎች የውዝግብ መነሻ ምን እንደሆነ አለማወቃቸውን ያሳያል። ለዚህ ነው አልኢማም አልአውዛዒ ሸርሕ ኡሱል ኢዕቲቃድ አህለ ሱና ላይ እሳቸውን ዓቂዳ ላለካኢ በጠቀሰበት ቦታ ላይ አንዲት የጠቀሷት አረፍተ ነገር አለች እና ምን አሉ? ወለስቱ ቢአይሲን አን የርፈዕ አላሁ ሸረ ሃዚህ አልቢድዓ ኢላ አን የሲሩ ኢኽዋናን ኢላ ተዋድን ባዕድ ተፈሩቅን ፊ ዲንህም ወተባጉድ ይላሉ። አላህ ስብሓነሁ ወተዓላ ይህንን ቢድዓ አንስቶልን የዚህን ቢድዓ መጥፎ ውጤት ሸሩን አንስቶልን ከዛ በኋላ ሙስሊሞች ተመልሰው ወንድማማቾች እንዲሆኑና ወደ ነበረው ወንድማማችነት ወይም ደግሞ ውዴታ እንደሚመለሱ በመካከላቸው ተፈሩቅ ወይም መለያየት እና መጠላላት ከሰፈረ በኋላ ያ ተነስቶ ወደ መጀመሪያ ወንድማማችነት እንዲመለሱ ተስፋ አልቆርጥም አሉ። ልብ በል። ከዚህ አባባላቸው ሁለት ነገሮች እንገነዘባለን። አንደኛ ቢድዓ ነው በሰዎች መካከል ይህንን ጥላቻና አለመግባባት ያመጣው አዲስ ነገር ነው የሙስሊሞችን አንድነት ያፈረሰው። ለዚህ ነው ምን ያለው ወለሱ ቢአይስ የርፈዕ አላሁ ሸረ هذه البدعة የዚህን ቢድዓ ሸር አላህ እንደሚያነሳልኝ ተስፋ አደርጋለሁ ወይም ደግሞ ተስፋ አልቆርጥም ማለት ነው። ተግባባን? ይሄ የታወቀ እውነታ ነው። ሐታ ሸይኽ ልእስላም ኢብን ተይሚያ እንደምታውቁት አልቢድዓቱ መቅሩነቱን ቢልፉርቃ ይላል። ቢድዓ ከመለያየት ጋር የተቆራኘ ነው ይላል። ልክ ሱና ከአንድነት ጋር የተቆራኘ እንደሆነ ሁሉ ቢድዓ ደግሞ ከፉርቃ ጋር የተገናኘ ነው። ለዚህ ነው አህሉ ሱነት ወልጀማዓ እንደሚባለው አህሉል ቢድዓቲ ወልፉርቃ ይባላል። እንደዚሁም አላህ ሱብሓነሁ ወተዓላ የቢድዓ ሰዎችን አስመልክቶ ኢነ الذين فرقوا دينهم وكانوا شيعا لست منهم في شيء ይላል። እነዚያ ሃይማኖታቸውን የለያዩ፣ ይህ ሲባል ብዙዎቹ የተፍሲር ሊቃውንት የቢድዓ ሰዎች ናቸው ይላሉ። እነሱ ናቸው ይህንን አንድ የነበረውን እምነት አዳዲስ ነገሮችን በውስጡ ከተው ሰዎች እንዲለያዩ ምክንያት የሆኑት ማለት ነው። ከዚህ የምንገነዘበው ሁለተኛው ቁም ነገር ደግሞ በተቻለ አቅም የሙስሊሞችን አንድነት ማምጣት ተፈላጊ እንደሆነ ነው። እሳቸው ተስፋ አለኝ ይላሉ። ይሄን ያለውን የሙስሊሞች አለመግባባት በቢድዓ የተነሳ የመጣውን መለያየት አይወዱትም። ከዚህ አንጻር ሁለቱንም ነገሮች አንድ ላይ ይዞ መሄድ ይገባል። በዚህም ላይ ሳናበቃ በተቻለን አቅም የምናስተምራቸው ትምህርቶች ቢድዓንም ይሁን የቢድዓ ሰዎችን ስናርም የምንጠቀምባቸው ስልቶች ለነሱ ተቆርቋሪ እንደሆንን የሚያሳዩ መሆን አለባቸው። ማለትም ይህ አስተምሮት ሰዎች እኛ ሐቅ ላይ ስለሆንን እነሱን ለማጣጣል ብቻ የምንናገረው እንደሆነ ማሰብ የለባቸውም። ማሰብ የለባቸውም ሲባል ያው ለማስመሰል ሳይሆን በመሰረቱ መሆን የለበትም። ግን አንዳንድ ጊዜ ስልቱ ያንን ያስመስላል እና ያ እንዳይሆን የመቆርቆር ስሜት እንዳለ አንድ ሰውን ከመጥፎ ስትከለክለው ለሱ ተቆርቁሮህለት አስበህለት እንደሆነ በሚያሳይ ስልት መሆን ይገባዋል ማለት ነው። እና ይህንን የሚያሳይ ገለጻ ነው የተጠቀሙት። አልሙሂም ከአለመግባባት ለመውጣት አንዱና ዋናው መፍትሄ ከዚህ በፊት እንዳልኩት የረሱል ሰለላሁ ዐለይሂ ወሰለም ሱና ከሳቸው በኋላ የመጡት ሰለፎች ወይም ደግሞ በጥቅሉ ሰሐቦችና የተተኩት ምርጥ ትውልዶች በተስማሙበት ግንዛቤ ላይ ሆነን መገንዘብና ወደዚያ መፋረድ ነው። እንደሚታወቀው ሁሉም ሰው እኔ የምከተለው የአላህን ንግግርና የረሱል ሰላምን አስተምሮት ነው ይላል። ይህንን ቀጥታ ተዳፍሮ የሚጻረር የለም። ነገር ግን ችግሩ በዚህ ረገድ የሚነሱ የግንዛቤ አለመግባባቶች አሉ። እነኚህን የግንዛቤ አለመግባባቶች የሚያስታርቁት የሰለፎች ንግግሮች ናቸው። ለምን? ምክንያቱም እነሱ ከቁርአንና ከሐዲስ መልእክቶች ምን እንደተፈለገ ይበልጥ ተገንዝበዋል። ሰሓቦች ቁርአን ሲወርድ የነበሩ ናቸው። ረሱል ሰለም ይህንን ሲተገብሩም ያዩ ናቸው። ከዚያም ባሻገር አላህ Subhanahu Wa Ta'ala እንዲሁ በአጋጣሚ እዚያን ጊዜ በዚያ ዘመን ስለነበሩ የረሱል ሰለም ባልደረቦች አድርጓቸው ሳይሆን ልክ ረሱል ሰለም እንደተመረጡ ሁሉ የእሳቸው ባልደረባ እንዲሆኑ ተመርጠውም ነው። ስለዚህ ቅን ልቦና አላቸው። ቅን ልቦና ያለውን ደግሞ አላህ ከሌላው ይበልጥ ይመራዋል። ከዚያም በኋላ የተተኩት ትውልዶችም እንደዚሁ ረሱል ሰለም ሶስት ትውልዶችን በዚህ መልኩ እጅግ አወድሰዋል። خير الناس قرني ثم الذين يلونهم ثم الذين يلونهم፣ ከሰዎች ሁሉ የተሻለው የኔ ትውልድ ነው አሉ። ቀጥሎስ ይህ ትውልድ ካለፈ በኋላ የሚመጣው የሚተካው ነው። ከዛ ደግሞ ሶስተኛው ተተኪ ትውልድ ነው አሉ። እና እነኚህ ሶስት ትውልዶች ከሌሎች ትውልዶች የበለጠ ሱናን ለመከተል ቢድዓን ለመራቅ የቀረቡ ብሎም በአላህ Subhanahu Wa Ta'ala ቁርአን በተዘዋዋሪ እንደዚሁም በረሱል ሰለም አንደበት የተወደሱና ለሌሎችም አርአያ እንደሆኑ የተገለጹ ናቸው። ስለዚህ እነሱ ከሆነ መነሻ ቦታ ተነስተው የሚፈለግበት ግብ ላይ እንደደረሱ ታውቋል ማለት ነው። አላህ Subhanahu Wa Ta'ala ስለ ሰሐቦች ምን አለ? ረዲየላሁ ዐንሁም ወረዱ ዐንሁ። አላህ ስራቸውን ወዶ ተቀብሎላቸዋል። አላህ አንድን ሰው ስራውን ወዶ ከተቀበለው ሁለተኛ አይቆጣበትም። ይህ ሪዳ የሚለው የአላህ አንድ መገለጫ ከመሐባ ይለያል። መሐባ ሰውየው በዚያ ሰዓት ጥሩ ከሆነ አላህ ይወደዋል፣ መጥፎ ከሆነ ሊጠላው ይችላል። ሪዳ ግን የመጨረሻ ውጤት ነው፣ እንደ ሽልማት አላህ Subhanahu Wa Ta'ala ስለዚህ ሰው ከሚያውቀው አንጻር ማለት አላህ ሁሉን ነገር ያውቃልና ወደፊትም እንደማይጠም ስላወቀ ሙሉ ለሙሉ ስራውን ተቀብሎለታል። ወዶት አላህ Subhanahu Wa Ta'ala ተደስቶበታል ማለት ነው። ሰሐቦች እንደዚህ ናቸው። طيب ሰሐቦች በዚህ መልኩ የሚገለጹ ከሆነ የሚፈለገው ግብ ላይ ደርሰዋል ማለት ነው። እኛም ደግሞ በዚህ አጋጣሚ ስንጓዝ ምናልባት እነሱ የደረሱበት መድረስ የምንፈልግ ከሆነ ያው ያለን ብቸኛ አማራጭ እነሱ በሄዱበት መንገድ መጓዝ ነው። አይ ሌላም እኮ አዲስ መንገድ የተፈጠረ አለ፣ አዲስ የተከፈተ መንገድ አለ የሚል ሰው ይመጣል። እና ያ መንገድ በረሱል ሰለም አንደበት የትም እንደማያደርስ ተነግሮን ከሆነ ማለትም አንድ ብቸኛ መንገድ አለ፣ ከዛ ውጭ ግን ቅርንጫፋ የሆኑ ወደ ግራና ወደ ቀኝ የሚያፈነግጡ መንገዶች የሚፈለግበት ቦታ አያደርሱም እየተባለ እያወቀ አንድ ሰው ሌሎች መንገዶችን ልሞክር አይልም። ይህ ጤነኛ አእምሮ የሚወስደው ፍርድ አይደለም። አሕመድ እና አነሳኢና ሌሎች ባወሩት ትክክለኛ ሐዲስ ላይ عن عبد الله بن مسعود መልእክተኛው عليه الصلاة والسلام አንድ ቀን ከሰሐቦች ጋር ቁጭ ባሉበት ምን አለ ዓብዱላህ ብን መስዑድ? خط لنا رسول الله صلى الله عليه وسلم خطا مستقيما وخط عن يمينه وشماله خطوطا ثم قال هذا سبيل الله مستقيما ثم قال هذه السبل ليس منها سبيل إلا وعليه شيطان يدعو إليه። መልእክተኛው عليه الصلاة والسلام ቁጭ ባሉበት መሬት ላይ አንድ መስመር እንደዚህ ቀጥ አድርገው አሰመሩ። ከዛ ደግሞ በስተግራና በስተቀኝ ቅርንጫፋ የሆኑ ትናንሽ መንገዶችን ወይም መስመሮችን አሰመሩ። ከዛ ቀጥተኛውን መንገድ እያመላከቱ ይህ ነው የአላህ ቀጥተኛ የሆነው መንገድ አሉ። ከዛ ግራና ቀኝ ያሉትን ቅርንጫፋዊ መንገዶች ደግሞ እያመለከቱ እነኚህ መንገዶች በእያንዳንዳቸው ላይ ሸይጣን ቁጭ ብሎ ወደ ራሱ ይጠራል አሉ። ስለዚህ ይህ አንድ ብቸኛ የሆነ ቀጥተኛ መንገድ ወደ ፈለግነው ቦታ ያደርሰናል። ከዚያ ውጭ ግን ወደ የምንፈልገው ቦታ እንደማያደርስ ከተነገረን ብቸኛው አማራጫችን ይህንን መንገድ በዚህ መንገድ ዘልቆ መጓዝ ነው። በተለይ ደግሞ በግንዛቤ ደረጃ እነከሌ በዚህ መንገድ ላይ ተጉዘው ደርሰዋል የሚል ታማኝ ዜና ከደረሰን በኋላ አማራጭ ሊኖረን አይችሉም ማለት ነው። ለዚህ ነው ወደፊት ውዝግብ እንዳለ መልእክተኛው ዓለይሂ ሰላቱ ወሰላም በጠቀሙበት ሐዲስ አልዕርባድ ኢብን ሳሪያ፣ ይህ ሐዲስ ረሱል ሰለም እንደ መሰናበቻ አደራ ያስቀመጡበት ሐዲስ ነው። እና በዚህ ሐዲስ ላይ መልእክተኛችን ዓለይሂ ሰላቱ ወሰላም فإنه من يعش منكم فسيرى اختلافا كثيرا አሉ። ከእናንተ አላህ ረጅም ዕድሜ ሰጥቶት የኖረ ሰው ብዙ አለመግባባቶችን ያያል ካሉ በኋላ قال فعليكم بسنتي፣ የዛኔ የኔን ፈለግ በመያዝ ላይ አደራችሁን አሉ። وسنة الخلفاء الراشدين المهديين من بعدي፣ እነዚያ ቅንና የተመሩ የሆኑ ተኪዎችን ማለትም ኹለፋ አስተዳዳሪ ሆነው የሚተኩትን መንገዶች ወይም የነሱን መንገድ ወይም ሱና ፈለግ ተከተሉ አደራችሁን ያንን በመያዝ ላይ አሉ። የአልኹለፋ አራሺዱን መንገድ ከረሱል ሰለም ሱና የተለየ ሆኖ አይደለም። ነገር ግን አዲስ ነገር በመጣ ቁጥር በዚያ ሰዓት ያ አዲሱ ነገር በመጣበት ሰዓት ለሰዎች ተምሳሌት የሚሆኑ የመጀመሪያውን ሱና አጥብቀው ይዘው የሚቀጥሉ ሰሓቦች አሉ። ሁሌም አልኹለፋ አራሺዱን ከዚህ ውስጥ የመጀመሪያዎቹ ናቸው። ይሄ ደግሞ በሁሉም ዑለማዎች ስምምነት ተቅሪበን አራቱ ኹለፋዎች የሚፈለጉበት ነው። አቡበክር፣ ዑመር፣ ዑስማን እና ዓሊ። እና ይህንን ነገር አጥብቃችሁ ያዙ አሉ። ልብ በል፣ መጀመሪያ የጠቀሱት ነገር ችግር ነው። ማለት ችግር ሲባል ችግር እንደሚመጣ ጠቁመዋል። ፈሰየራ እኽቲላፈን ከሲራ። መፍትሄውስ ምንድነው? እዛው ቀጥታ ጠቆምን አይደለም? ፈዐለይኩም ቢሱነቲ ወሱነት الخلفاء الراشدين المهديين من بعدي عضوا عليها بالنواجذ። ይህንን ሱና ትክክለኛ ፈለግ በመጨረሻው ማኘኪያ ጥርሳችሁ አጥብቃችሁ ያዙ ይላሉ። ክራንቻ ጥርስ አይደለም፣ የመጨረሻው ማኘኪያ ጥርስ ነው ናጂዝ የሚባለው። ነዋጂዝ ብዙ ቁጥሩ ነው። አጥብቃችሁ ያዙ አሉ። ከዚያ ስለ ሱና ካስተማሩ በኋላ ሱናን የሚጻረረውንም ቢድዓ እንደዚሁ አንስተው ረሱል ሰለም ሰዎች ከቢድዓ መራቅ እንዳለባቸው ተናገሩ ማለት ነው። ከዚህ አንጻር ይህ በህብረተሰቡ መካከል የምናየው በዲን ጉዳይ ላይ የሚፈጠር አለመግባባት ሁሉ አንዳንዱ ምንም እንኳን የሚካበድ ባይሆንም ወይም ደግሞ ተቀባይነትን ሊያገኝ የሚችል ኺላፍ ቢሆንም ግን በመሰረታዊ የሱና በተለይ የዐቂዳ ጉዳዮች ላይ ያሉትን ነገሮች ሁሉ አስመልክቶ መፍትሄው የመጀመሪያዎቹን ትውልዶች ግንዛቤ በተከተለ መልኩ ቁርአንና ሐዲስን መከተል እንደሆነ ሊታወቅ ይገባል ማለት ነው። ይህንን ከተረዳን ዘንድ ሱናን አጥብቆ መያዝ እጅግ በጣም ከሚጸናባቸው ጊዜያት መካከል አንዱ ፈተና በሚመጣበት ጊዜ ነው። በመጀመሪያ ፈተና ሲባል ሁለት አይነት ነው። አንደኛው ሰዎች ይህ ፈተና ፈተና እንደሆነ አውቀው ጥሩና መጥፎውን ለይተው ቢድዓውና ሱናውን ለይተው ወይም ሽርኩንና ተውሂዱን ለይተው አውቀው ነገር ግን መጥፎን እንዲከተሉ ወይ ደግሞ ከትክክለኛው አቋም እንዲወጡ በሆነ መልኩ ጫና የሚደረግበት ሁኔታ ነው። እና ያ ጫና ሲኖር ሰዎች ላይ ፈተና ተጋረጠ ማለት ነው። ሁለተኛው የፈተና አይነት ግን እውነትና ውሸቱ ግልጽ ሆኖ ፍንትው ብሎ የማይለይበት ሁኔታ ነው። እና በዚህ ሁኔታ ላይ ሰዎች ምን ማድረግ እንዳለባቸውም ከትክክለኛው ፈለግ አንጻር የሚጠቆሙ መፍትሄዎች አሉ ማለት ነው። እናም በጥቅሉ ግን ሁሌም ቢሆን ሱናን አጥብቆ መያዝ በተለይ በፈተና ጊዜ ደግሞ አጥብቆ መያዝ የሚያስገኛቸው ራሱን የቻሉ ትሩፋቶች አሉ። እንዲያውም አንድ ሐዲስ ላይ أخرجه أبو داود والترمذي وغيرهما መልእክተኛችን عليه الصلاة والسلام ምን አሉ? إن من ورائكم أيام الصبر وفي لفظ إن من ورائكم أياما الصبر فيهن كالقبض على الجمر። ከእናንተ በኋላ ወደፊት የሚመጡ ጊዜያት አሉ እና በእነዚህ ጊዜያት ላይ ሱናን አጥብቆ መያዝ ልክ ፍምን እንደመያዝ ነው አሉ። እነኚህ ጭማሪዎች በዑለማዎች ዘንድ ከሰነድ አንጻር ኺላፍ አላቸው። ግን በተለይ መጀመሪያ አካባቢ ያሉት መልእክቶች ትክክለኛ እንደሆነ የጠቀሱ ዓሊሞች አሉ። እናም ቀጥሎ እንዲያውም ያው ዘገባው ውዝግብ አለበት እንጂ ቃል للمتمسك بما أنتم عليه اليوم أجر 50 አሉ። እናንተ ዛሬ ባላችሁበት ላይ ጸንቶ ያንን አጥብቆ ይዞ የሚቆይ ካለ ማለት እናንተ የሚሉ ሰሐቦችን ነው። ለእንዲህ አይነቱ የሱና ተከታይ የ50 ሰው ያህል አጅር አለው አሉ። እና አንዳንድ ዘገባዎች ላይ ሚና አው ሚንሁም ማለት 50 ሰው ሲባል የሰሐቦች 50ን ያክል ሰው ነው ወይስ ከነሱ በዚያን ዘመን ከሚመጡት ሰዎች መካከል የ50ውን ያህል አጅር ያገኛል ማለት ነው ሲሉ በል ሚንኩም ከናንተ ከሰሐቦቹ ማለት ነው አሉ። ይህን ሐዲስ አስመልክቶ ዑለማዎች ከሰነድ አንጻር ኺላፍ አላቸው። ሁለተኛ መልእክቱስ ምንድነው? ምክንያቱም እንደሚታወቀው ማንም ይሁን ማን ከሰሐቦች በኋላ መጥቶ የሰሐቦች ደረጃ ላይ ሊደርስ አይችልም። እና ይህን እንዴት ነው የምናብራራው ከተባለ አንደኛ ይህ በተወሰነ ቁንጽል ተግባር ላይ የተገደበ እንጂ በጥቅል እይታ የሚመዘን አይደለም። ማለትም ሰሐቦች በጥቅል እይታ ከብዙ ነገሮች አንጻር ቀዳሚዎች ናቸው፣ አጅራቸውም የበዛ ነው። ግን በአንዳንድ ቁንጽል ተግባራት ላይ አንድ ሰው ብዙ አጅር ሊያገኝ ይችላል የሚለው መልእክት ለማስረጽ ያህል ነው። ምክንያቱም በመጨረሻዎቹ ዘመናት ላይ ፊትና እንደሚበዛ መልእክተኛችን ዓለይሂ ሰላቱ ወሰላም ተናግረዋል። ለምሳሌ ቅድም በጀመርኩት የዓብዱላህ ብን ዐምር ሐዲስ ላይ መልእክተኛችን ዓለይሂ ሰላቱ ወሰላም وإن أمتكم هذه جعل عافيتها في أولها وسيصيب آخرها بلاء وأمور تنكرونها وتجيء الفتن قال فيرقق بعضها بعضا إلى آخر الحديث ይላሉ። እንዲህ ብለዋል። እና የዚህን ህብረተሰብ ወይም ሙስሊም ማህበረሰብ ወይም ተከታይ የመጀመሪያውን ትውልድ አላህ Subhanahu Wa Ta'ala ከፈተና ነፃ አድርጎታል።
ጁዒለ ዓፊየቱሃ ፊ አወሊሃ፣ ከፈተና ከብዙ ችግሮች አላህ ነፃ ያደረገው የመጀመሪያውን ክፍል ነው አሉ። ከዚያስ የመጨረሻውን ክፍል በተመለከተ ግን ወሰዩሲቡ አኺራሃ በላኡን ወኡሙሩን ቱንኪሩነሃ፣ ፈተናዎችና እናንተ እንደ ባይተዋር የምትቆጥሯቸው አዳዲስ ነገሮች ያጋጥሟቸዋል አሉ። ከዛ በኋላ ወተጂኡል ፊተን፣ ፊትና ይመጣል እና እንዲያውም መጀመሪያ የሚመጣው ፊትና በኋላ ከሚመጣው አንጻር ትንሽ ሆኖ ይታያል አሉ። ፈዩረቅቁ ባዕضها ባዕضا፣ በኋላ የሚመጣው ፈተና መጀመሪያ ምናልባት ፈተና ሲመጣ ይሄማ በቃ ታላቅ ፈተና ነው ሰዎች የሚጠፉበት ነው ከተባለ በኋላ ሌላ ፈተና ሲተካ የመጀመሪያውን በምን ጣዕሙ ይባላል ማለት ነው። እናም በዚህ ሁኔታ ላይ ፈተና ሲበዛ ያኔ በሱና ላይ የሚጸኑ ሰዎች አጅራቸው የበዛ ይሆናል ይላሉ። ያም የሚሆንበት ምክንያት አንዳንድ የእስላም ሊቃውንት ይህንን ሐዲስ ሸርሕ ሲያደርገው እንደጠቆሙት በመጨረሻው ዘመን ዲን ባይተዋር ይሆናል፣ ልክ መጀመሪያ ላይ ባይተዋር እንደነበረው። እና ያኔ ሰሓቦች አንድ አጅራቸውን ያበዛውና ይህንን ደረጃ እንዲጎናጸፉ ያደረገው ምክንያት በዚያን ሰዓት ዲን ባይተዋር ነበር፣ ረዳት አልነበራቸውም። كما قال عليه الصلاة والسلام بدأ الإسلام غريبا وسيعود غريبا كما بدأ። ኢስላም እንግዳ ባይተዋር ሆኖ ጀምሯል፣ ወደፊትም ባይተዋር ሆኖ ይመለሳል ልክ እንደጀመረው ሁሉ ብለዋል። እና ከዚህ አንጻር ነው ያሉ ዑለማዎች አሉ እንጂ በጥቅል እይታ ከሄድን የሰሓቦችን ፈድል ሐታ በተግባር ደረጃ ማንም ሊደርስ እንደማይችል في الصحيحين حديث أبي سعيد الخدري ረሱል ሰላም ለኻሊድ ብን ወሊድ የተናገሩት ቁም ነገርን አንስተን ማብራራት ይቻላል። ምን አሉ ረሱል ሰላም በዚህ ትክክለኛ ሐዲስ ላይ? والذي نفسي بيده لو أنفق أحدكم مثل أحد ذهبا ما بلغ مد أحدهم ولا نصيفه አሉ። ይህን የሚሉት እንግዲህ ሰሓቦችን ራሱ እያበላለጡ ነው። ሁሉም ሰሓቦች ከመሆናቸው ጋር መጨረሻ የሰለሙትና መጀመሪያ የሰለሙት እኩል አይደለም። لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا وكلا وعد الله الحسنى። መጀመሪያ ሰልመው ከዚያ ታግለው ዲንን የበላይ እንዲሆን በሁለት እግሩ እንዲቆም ህይወታቸውን ራሱ መስዋዕት ያደረጉትና ከዚያ በኋላ እንደገና ገንዘባቸውን ወጪ አድርገው የታገሉት እኩል አይደሉም። وكلا وعد الله الحسنى፣ ሁሉንም ግን አላህ Subhanahu Wa Ta'ala መልካም ቃል ገብቶላቸዋል። ያ ከመሆኑ ጋር ሁሉም በዚህ መልኩ ቃል የተገባላቸው ከመሆኑ ጋር ረሱል ሰለም ነፍሴ በእጁ በሆነችው ጌታ እምላለሁ ከእናንተ መካከል የኡሑድን ተራራ የሚያክል አንዳችሁ ወርቅ ወጪ ቢያደርግ የነሱን አንድ እፍኝ እንኳን ያህል አይደርስም አሉ። ሙድ አሐድህም፣ ሙድ ማለት በሁለት መዳፎች የሚታፈስ እፍኝ ነው። ይህ ነው ሙድ የሚባለው። ወላ ነሲፈሁ አይ ንስፈሁ፣ የሱን ግማሹንም ራሱ አይደርስም አሉ። ፈከይፍ ቢመን ጃ በዕደሁ፣ ከነሱ በኋላ የመጣው ደግሞ ከነሱ ጋር ሊወዳደር አይችልም ማለት ነው። አልሙሂም ሐዲሱ በጥቅሉ ضعيف ቢባልም ምንም ቢባል ግን ዋናው ቁም ነገር ወደ መጨረሻ አካባቢ ፈተና በሚበዛበት ሁኔታ ላይ ጸንቶ የሚቆዩ ሰዎች ምን ያህል ትልቅ ደረጃ ሊኖራቸው እንደሚችል የሚጠቁም ሊሆን ይችላል ማለት ነው። ከዚህ አንጻር ፈተናዎች ቅድም እንዳልኩት ሁለት አይነት ከመሆናቸው ጋራ ሱናን አጥብቆ መያዝ ተገቢ ከመሆኑ ጋራ በፈተናዎች ጊዜ ይህንን የተገነዘብነውን ሱና ዝርዝር በሆነ መልኩ ስንፈጽም ልናውቅ የሚገባቸው የተወሰኑ መርሆች አሉ። እነኚህን መርሆች በእያንዳንዱ ክስተት ላይ በምን መልኩም ተፈጻሚ ማድረግ እንዳለብን ምናልባት ክስተቱ ሳይከሰት ወይ ክስተቱን በዝርዝር ሳናነሳ መጠቆም ይከብድ ይሆናል። ግን ሁሌም ሊሰራባቸው የሚችሉ መብራቶች መንገድ ላይ አንድ ሰው ሲጓዝ ሁሉን ሊያይበት የሚችል የሚበራ ነገር ይኖረዋል። ልክ እንደዚያ ወደፊት የምንጓዝበትን መንገድ አብርቶ ሊያሳዩ የሚችሉ መርሆች ናቸውና እነኚህን በአጭሩ ለመጠቆም ያህል አንደኛ፣ አንድ ሰው በፈተና ጊዜ በተለይ ፈተናው ሐቅና ባጢሉ ያልታወቀበት ግራ ሰዎች የሚጋቡበት ከሆነ ዱዓ ማድረጉ ተገቢ ይሆናል። ዱዓ ሁሉም ጊዜ ሊለየን አይገባም። ግን ሰዎች የሚዘናጉበት ጉዳይ ነው። አንድ ችግር ሲመጣ መፍትሄ እንፈልግ ብለው ከሚጠቅሷቸው የመፍትሄ ሀሳቦች መካከል ዱዓ አይጠቀስም። ይሄ አንድ ትልቅ ጉድለት ነው። قال تعالى فلولا إذ جاءهم بأسنا تضرعوا ولكن قست قلوبهم وزين لهم الشيطان ما كانوا يعملون። የኛ ቅጣት ወይም በእስ ከአላህ ዘንድ የሆነ ፈተና ሲመጣ ያኔ ወደ አላህ Subhanahu Wa Ta'ala ተናንሰው በእሱን በተማጸኑት ኖሮ ይላል። ያ መሆን ነበረበት ማለት ነው። ነገር ግን ልባቸው የደነደነ ሆነ ይላል። ይህን ለማድረግ የሚያስችል ሁኔታ ላይ አይደሉም። ሸይጣን ደግሞ ይሰሩት የነበረውን ስራ አሳመረላቸው ይላል። ይሄ አንድ ችግር ነው። እና አንዳንድ አሳሮች ላይ በመጨረሻው ዘመን ፈተናዎች ሲነባበሩ አንድ ሰው ከነዚህ ፈተናዎች የሚወጣው አላህን Subhanahu Wa Ta'ala ልክ በሆነ ባህር ላይ እንዳይሰምጥ አላህን ከሚጠይቅ ሰው ጋር የሚመሳሰል ዱዓ የሚያደርግ ሰው ነው ብለዋል። አንድ ሰው እንዳይሰምጥ ባህር ላይ ሆኖ ያገኘውን እንጨት ሁሉ ይዞ በዚያ ላይ ይንጠላጠላል። ካሁን ካሁን ሰመጥኩኝ ብሎ ስለሚፈራ ፊት ለፊቱ የሚታየው ምንም ተስፋም ስለሌለ አላህን ብቻ በንጹህ ልቦና ይማጸናል። በዚህ መልኩ ሰዎች መማጸን እንዳለባቸው የተወሳባቸው አንዳንድ ትውፊቶች አሉ። ልክ እንደዚሁ ሁሉ የዑለማዎችን አቋም የዛኔ መርምሮ ከነሱ ጋር አብሮ መሆንም አንድ ራሱን የቻለ መፍትሄ ነው። ምክንያቱም ዑለማዎች በተለያዩ አጋጣሚዎች ላይ ከብዙ ሰዎች በተሻለ መልኩ ፈተናን አውቀውት ለዚያ መፍትሄ ምን እንደሆነ ይጠቁሙ ይሆናል። እንዲያውም አልሐሰን አልበስሪ እንደሚናገሩት قال إذا أقبلت الفتنة عرفها كل عالم وإذا أدبرت عرفها كل جاهل ይላል። ፊትና መጀመሪያው ነው፣ ገና ሲመጣ ዓሊም የሆነ ሁሉ ያውቃታል አለ። ገና ሳይመጣ በፊት ማለት እየመጣ እያለ። ነገር ግን ፊትናው መጥቶ ስራውን ሰርቶ ካለፈ በኋላ ሁሉም ጃሂል የዛኔ ያውቀዋል ይላል። ስለዚህ ወደ አዋቂዎች መመለስ አንድ ራሱን የቻለ ከፈተና ለመጠበቂያ ምክንያት ሊሆን የሚችል ነገር ነው። አላህም Subhanahu Wa Ta'ala في سورة النساء وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم ይላል። ከፍርሃት ወይም ደግሞ ከጸጥታ የሆነ ዜና በመጣላቸው ጊዜ ያሰራጩታል አለና ነገር ግን ይህንን ወደ መልእክተኛውና ተረድተውት ከመረጃ አንፃር ወደሚያውጣጡት ሰዎች ቢመልሱት ኖሮ እነዚያ የሚያውጣጡት ሰዎች الذين يستنبطون منهم ይረዱት ነበር አለ ምን መደረግ እንደሚገባው፣ ይሄ ነገር ለሰዎችስ መሰራጨት አለበት ወይስ የለበትም፣ ይሄ ወሬ ትክክል ነው አይደለም የሚለው ከተረጋገጠ በኋላ ራሱ መሰራጨት ይገባዋል አይገባም የሚለው ራሱ የሚያጣሩ አሉ። እና ወደ እነሱ መመለስ ተገቢ ይሆናል ማለት ነው። ልክ እንደዚሁ ሁሉ አንድ ሰው በሱና ላይ ጸንቶ በመቆየት ምናልባት አዲስ ነገር በመጣ ቁጥር አዲስን ነገር ላለመከተል ድሮ የሚያውቀውን ፈለግ መከተል ይኖርበታል። ምናልባት አንዳንድ ሁኔታዎች ላይ ዑለማዎች በዚህ ርዕስ ላይ ከምንናገረው ወይም ከምናውቀው መርሁ ወጣ ባለ መልኩ እንደ ضሩራ አንድ መስራት ያለብን ስራ አለ ብለው ከደሊል አንፃር ራሱ እያጣቀሱ ሊያስተምሩ ይችል ይሆናል። ግን መሰረቱ ምንድነው? ግራ በተለይ በገባው ሰው ላይ መሆን ያለበት ነገር መጀመሪያ የሚያውቀውን እውነታ ይዞ መቆየት ነው። ለዚህ ነው ሑዘይፋ ብን አልየማን رضي الله عنهما صاحب سر رسول الله صلى الله عليه وسلم ምን ይላሉ? أخوف ما أخاف على الناس اثنتان፣ ሰዎች ላይ በጣም የምፈራላቸው ነገር ሁለት ነገሮችን ነው አሉ። قال أن يؤثروا ما يرون على ما يعلمون وأن يضلوا وهم لا يشعرون። የሚያዩትን ነገር ከሚያውቁት እንዳያስቀድሙ አለ። የመጀመሪያው የሚፈራው ነገር ይሄ ነው። ማለት የሚያውቁት እውነታ አለ ከቁርአን ከሐዲስ አንፃር፣ ግን አዲስ ነገር ደግሞ ፊት ለፊታቸው ሲደቀን ያንን ነገር ያስረሳቸዋል ወይ ደግሞ ትተውት ወደ አዲስ ነገር ያዘነብላል። ወአን የضሉ ወሁም ላ የሽዑሩን፣ ሳያውቁ ደግሞ እንዳይፈተኑ እና ከትክክለኛው አቋም እንዳይወጡ ያስፈራል ይላል ማለት ነው። ሌላው በተቻለ አቅም የሙስሊሞችን ስብስብ አጠናክሮ መያዝ ነው። ቅድም እንዳልኳችሁ የታዘዝነው ሱናና ቢድዓን በማስተማር ወይ ሽርክና ተውሂድን በማስተማር ላይ ብቻ ሳይሆን የሙስሊሞችን አንድነትንም በመጠበቅ ላይ ነው። ሁለቱም ትእዛዛት ናቸው። እና በተቻለ አቅም አንድ ሰው አዲስ ነገር በመጣ ቁጥር የሙስሊሞችን ጀማዓ ወይም ደግሞ ጥቅል ስብስብ የሚጻረሩ አቋሞችን ማውለብለብ የለበትም። ምን ማለት ነው? ብዙ ሰዎች አጋጣሚዎችን እየተጠቀሙ በሆኑ ቦታዎች ላይ አዲስ ነገር ባይተዋር ነገሮችን ሊያመጡ ይችላሉ።
ሙስሊሞች ዘንድ የማይታወቁ አዳዲስ ፈሊጦችን እንዲሰራጩ ሊሞክሩ ይችላሉ። እና ያ በሚሆንበት አጋጣሚ የኛ ድርሻ መሆን ያለበት በእንዲህ አይነት ሁኔታ ላይ ሙስሊሞችን የሚሰበስቡ ትምህርቶችን ማስተላለፍ ነው። አንዱ ከዚያ መካከል ያው አንድ ሰው በፈተና ጊዜ ምን ማድረግ አለበት የሚለውን ነገር ነው። ግን ይህንን ደግሞ ሁሉም ሰው በመሰለው መልኩ ሊጠቆም አይችልም። ይሄ የኢስላም ሊቃውንት አንድ ድርሻ እንደሆነ ሊታወቅ ይገባል ማለት ነው። ልክ እንደዚሁ ሁሉ በፈተና ጊዜ አንድ ሰው ይህ ፈተና በተለይ ቅድም እንዳልኩት ሰዎች ግራ የሚጋቡበት እውነቱና ውሸቱ የተቀላቀሉበት ከሆነ አለመቸኮል ያስፈልጋል። አብዱላህ ብን መስዑድ እንደሚሉት ወደፊት አሻሚ ነገሮች ይከሰታሉ ካሉ በኋላ ከማ ረዋሁ ኢብኑ ወዳህ ወገይሩሁ ምን አሉ? ቃል ፈዐለይኩም ቢቱአዳ፣ በመረጋጋት ላይ አደራችሁን ይላሉ። መረጋጋት አንድ ራሱን የቻለ ትልቅ ተሰጥኦ ነው እና ይህንን የማያደርስ ሰው ችግር ውስጥ ሊገባ ይችላል። ለዚህ ነው ፊትና ሲመጣ ፊትና ውስጥ ውር ብሎ መግባት ተገቢ አይደለም። ولذلك بعض مشايخنا كان يقول الفتنة تجتنب لا تجتلب። ፊትና መራቅ ይገባዋል እንጂ እየተሳበ አንድ ሰው ወደዚያ መሄድ ወይ ደግሞ ያንን ፊትና ጎትቶ ወደ ራሱ ማምጣት የለበትም። ለዚህ ነው ሰሐቦችን ብንመለከት ግራ የሚያጋቡ ክስተቶች በተከሰቱ ጊዜ ራሳቸውን ከእንዲህ አይነት የፈተና ቦታዎች በተቻላቸው አቅም ያርቁ ነበር። ያን ደግሞ ሲያደርጉ የረሱል ሰለላሁ ዐለይሂ ወሰለም አስተምሮት እየተገበሩ ነበር። ለምሳሌ في الصحيحين መልእክተኛው ዐለይሂ ሰላቱ ወሰላም ተኩኑ ፊተን ካሉ በኋላ القاعد فيها خير من القائم والقائم فيها خير من الماشي والماشي فيها خير من الساعي ومن تشرف لها تستشرف فمن وجد ملجأ أو معاذا فليعذ به ይላሉ። ፊትና ይኖራል። በዚህ ፊትና ላይ የተቀመጠው ከቆመው ይሻላል፣ የቆመው ደግሞ ከሚራመደው ይሻላል፣ የሚራመደው ከሚሮጠው ይሻላል አሉ። ያኒ በተቻለ አቅም የሚኖረው ተሳትፎ በቀነሰ ቁጥር ተገቢ ይሆናል ማለት ነው። እና ይህንን ፊትና አንድ ሰው ለምሳሌ አልገባበትም ብሎ ከሩቅ ሆኖ በጉጉት መልኩ ለማየት ከፈለገ ፊትናውም ልክ እንደዛው በጉጉት ያየዋል አሉ። መን ተሸረፈ ለሃ ተስተሽሪፍ። ተሸረፈ የሚባለው በቋንቋ ደረጃ ወይም እስቲሽራፍ የሚባለው እንዲህ ቀና ብሎ አንድ ነገር ማየት ነው። ስለዚህ የሆነ መጠጊያ ወይ ደግሞ ከለላ ነገር ካገኙ ወደዚያ ከለላ ይግባሉ። እና በሰሐቦች ጊዜ የግድ ሆኖባቸው ፊትና ውስጥ የተነከሩ አሉ። እነሱ አልተፈተኑም። ልብ በል፣ ተፈተኑ ማለት አይደለም ፊትና ውስጥ ሲገቡ። ግን ዓሊ ብን አቢ ጣሊብን ተመልከቱ። ለምሳሌ በቃ ሰዎች የራሳቸው አመለካከት ኑሯቸው እሱ ኸሊፋ ነው፣ ዝም ብሎ እጁን አጣጥፎ የሆነ ቦታ መደበቅ አይችልም። ተገደው ነው። እና እነሱ ምንም ወቀሳ የለባቸውም። ግን ሌሎች ደግሞ አብዛኛዎቹ ሰሓቦች ራሳቸውን አርቀው ነበር። አንዳንዶች እንደሚያስቡት በሰሓቦች በአጠቃላይ በዛ የነበሩት ለሁለት ተከፍለው የተዋጉ ምናምን ይመስላል። ላ እንደዛ አይደለም። እንዲያውም ከእብን ሲሪን ሼክ ልእስላም ተይሚያ እንደሚነገር እንደሚያስተላልፍልን ከእብን ሲሪን يعني بأصح الأسانيد على وجه الأرض በተወራ ዘገባ መሰረት በሰሓቦች መካከል በነበሩ አንዳንድ ስፊን ላይ የመሳሰሉት ቦታዎች ላይ በነበሩ አለመግባባቶች ላይ የተሳተፉት 30 አይሞሉም ይላል ሰሓቦቹ ማለት ነው። ከዛ ውስጥ ውጭ የነበሩትስ የት ነበሩ? ሰዓድ ብን አቢ ወቃስ ትቶ ገጠር ገባ፣ ማንም የማያገኝበት ቦታ። ሐታ ልጁ ራሱ በፈረስ ወደሱ ለሆነ አጋጣሚ ሲመጣ ከሩቅ ሲያየው أعوذ بالله من شر هذا الراكب አለ። በቃ ሰው እንዲያገኘውም አይፈልግም ነበር። ኡሳማ ብን ዘይድ እንደዚሁ ሌላ ቦታ ሄደ። አብዱላህ ብን ዑመር ሌላ ቦታ። ሁሉም ራሳቸውን ከፊትና ያርቁ ነበር ማለት ነው። ነገር ግን ይህ እውነታው ያልተገለጸ ከሆነ ነው። ነገር ግን እውነታውስ ግልጽ ከሆነ ለምሳሌ በአልኢማም አሕመድ ጊዜ ቁርአን ፍጡር ነው በሉ ብሎ የሚያስገድድ መሪ መጣ። በዚህ ጊዜ አይ ፈተና ነው እዚህ ውስጥ አልገባም አላሉም። ሁሉም ይህን ነገር ተጋፈጡ። ግን የተወሰኑት ተሸነፉ። ሞት ፈሩና ባያምኑበትም እሺ እንዳልከው ይሆንልህ አሉት። አልኢማም አሕመድ ይህን ነገር አልወደዱትም። የመጀመሪያዎቹ እሺ ባሉ ኖሮ ሌሎችን ሰውየው ማለት መሪው ማለት ነው ለማስገደድ ድፍረት አይኖረውም ነበር አሉ። ጸንተው ቆዩ። እሳቸው በሉ እየተባሉ ለሌላው ትውልድ አስበው ታላቅ መከራን ተሸከሙ። እናም ያ ከመሆኑ ጋራ እሳቸው ራሳቸውን አላገለሉም። አንዳንድ ሰዎች መቼ አንድ ሰው ራሱን ማግለል እንዳለበት መቼ ደግሞ ተሳትፎ ማሳየት እንዳለበት አያውቁም። የማይገባበት ቦታ ይሳተፋሉ ወይ ደግሞ መገለል የማይገባበት ቦታ ወደ ኋላ ሲሉ ይታያል። አላህ በቁርአኑ ያ አዩሃ الذين آمنوا عليكم أنفسكم لا يضركم من ضل إذا اهتديتم የሚለውን አንቀጽ አስመልክቶ የተናገረውን ቁም ነገር ረሱል ሰለላሁ ዐለይሂ ወሰለም አብራርተውታል። እና አንድ ሰው ቅድም በጠቀስኩት ሐዲስ ላይ መጥቶ ይህንን ሐዲስ አስመልክቶ ጥያቄ ሲያቀርብለት ምን አለ? እኔ ይህን ይበልጥ አውቃለሁ፣ ጠይቄያቸዋለሁ ረሱል ሰለላሁ ዐለይሂ ወሰለም ምን አለ? قال بل ائتمروا بالمعروف وتناهوا عن المنكر حتى إذا رأيت شحا مطاعا وهوى متبعا ودنيا مؤثرة وإعجاب كل ذي رأي برأيه فعليك بخاصة نفسك ودع العامة አሉ። ያኔ አንተ መጀመሪያ بل ائتمروا بالمعروف በጥሩ ነገር አንዱ ሌላውን ይዘዝ፣ ከመጥፎም አንዱ ሌላውን ይከልክል ማለት ተገላችሁ ወደሆነ ቦታ አትግቡ ማለት ነው። ነገር ግን ምን አሉ? حتى إذا رأيت شحا مطاعا ሁሉም የሚከተለው የሆነ ወይም የሚታዘዘው ስግብግብነት ወይም ንፉግነት በሰዎች መካከል አይሎ ስትመለከት፣ ሰዎች የሚከተሉት ስሜታቸውን መሆኑን ስታስተውል፣ ዱንያን ከምንም የበለጠ እንደሚያስበልጡ ካየህ፣ ሁሉም ደግሞ የራሱን አመለካከት እንደ ትልቅ ነገር እየወሰደ በዚህ የሚደነቅና የሚኮፈስ መሆኑን ስትመለከት የዛኔ ሁሉንም ተውና ራስህን ብቻ ከጥመት አድን አሉ። عليك بخاصة نفسك ودع العامة አብዛኛውን ሰው የዛኔ ያኔ ተወለው፣ ያ ጊዜ አልደረሰም። ስለዚህ ሰዎች መካከል ገብቶ መልካም ተጽዕኖ ማሳደር የሚችል ሰው ካለ ይህንን ማድረግ ይጠበቅበታል። ግን አቅሙን መጀመሪያ መፈተሽ ግዴታው ነው። ስለዚህ ፊትና ሲባል ብዙ አይነት ነውና ሁሉንም እንደም ሁኔታው ማስተናገድ ይገባናል ማለት ነው። ለዚህ ነው አልኢማም አሕመድ ያ ሁሉ መከራ ደርሶባቸው ሱናን በመከተል ፊትናን እንዴት እንደተጋፈጡ ስንመለከት ልብ በል፣ እሳቸው ያ ሁሉ ችግር ደርሶባቸዋል። ያ ኸሊፋ የመጀመሪያ አልመእሙን ነበር። ከዛ በኋላ አልሙዕተሲም ተተካ። ሙዕተሲም ነው በዋነኝነት እሳቸውን ያስገረፋቸው። ከዛ አልዋሲቅ መጣ እና በዚያን ጊዜ ያ ሁሉ ፊትና እንደዛው እንዳየለ ነበር። ብዙዎች ይታሰራሉ፣ ብዙዎች ከስራቸው ይወገዳሉና ወደ አልኢማም አሕመድ የዛኔ ታላላቅ የሚባሉ ቁዳቶች፣ ዓሊሞች፣ ፉቃሃዎች መጡ። قالوا لا نرضى بإمرة هذا الرجل የዚህን ሰው ኺላፋነት ወይም አሚርነት አንቀበልም አሏቸው። ምክንያቱም የሚሰራውን ስራ ተመልከት፣ ሰዎችን ኩፍር እንዲሰሩ ነው የሚያዘው፣ እሱ አያውቀውም እንጂ። ስለዚህ ያው እንደምንም ብለን እሱን በአመፅም ቢሆን እናውርደው ማለታቸው ነው። በዚህ ጊዜ ሌላ ሰው ምናልባት ይሄን ሁሉ ጥፋት ወይም ቅጣት አውርዶብኝ አሁንማ የምበቀልበት አንድ አጋጣሚ ያገኘሁ ይል ነበር አይደለም። ብዙ ሰው ለመበቀል ተነሳሽነት አለው። ይሄ ሰው በተፈጥሮ የሚሰማው ስሜት ነው። ይሄ በመሰረቱ የሚከለከል አይደለም ማለት ሐቅ ላይ የተመሰረተ እስከሆነ ድረስ ግን ከሐቅ በሚጋጭ መልኩ አይደለም ሰው ለበቀል መነሳሳት ያለበት። አልኢማም አሕመድ የዚህ ጊዜ ከስሜታቸው ሱናን አስቀደሙ። ምን አላቸው? لا هذا خلاف الآثار التي أمرنا بها لا تسفكوا دماءكم ودماء المسلمين معكم። ይህማ እኛ የሙስሊምን መሪ ላይ አመፀ እንዳንወጣ የተከለከልንበትን መረጃ ሁሉ የሚጥስ ነው። ከሰሐቦች የሚተወሩትን አታሮች የሚጥስ ነው። ይሄን በፍጹም አናደርግም እና የራሳችሁንና የሙስሊሞችን እንደምናታፈሱ ብሎ ከለከሉ። ነገሩ የስሜት አይደለም ማለት ነው። እንዲሁ ፈተና ስላለ ብቻ ያንን ፈተና ለመቃወም ሁል ጊዜ ሆ ብሎ ሰዎችን ማስተባበር እንደ መፍትሄ ይታሰባል። ያ ላይሆን ይችላል። ትልቁ ከሁሉም በፊት የሱና ዑለማዎች የሚሉት ምንድነው ወይም ደግሞ ራሱ መንገዱ ምንድነው የሚለውን ነገር ማጣራት ተገቢ ይሆናል። ከዚህ ባሻገር ቅድም እንደጠቀምኩት አንድ ሰው ከየትኛውም አይነት ፈተና አላህ እንዲጠብቀው አላህን እየተማጸነ ጸንቶ ዒባዳውን ማድረጉ ተፈላጊ ነው። ሁሉም ሰው በእያንዳንዱ ርዕስ ላይ አስተያየት እንዲሰጥ አይጠበቅም። ይሄ ከሱና ጋር የሚጋጭ አካሄድ ነው። ለሁሉም ነገር ባለቤት አለውና በዚህ መልኩ አንድ ሰው ትክክለኛውን አቋም በተከተለ ሂደት ሱናን ተፈጻሚ ሊያደርግና በተቻለው አቅም ከዒባዳው ሳይዘናጋ መቆየት አለበት። መልእክተኛችን ዓለይሂ ሰላቱ ወሰላም ከማ ፊ ሰሒህ ሙስሊም العبادة في الهرج كهجرة إلي ይላሉ። በፈተና ጊዜ በተለይ ሰዎች ያላግባብ በሚሞቱበት ማን ማንን እንደሚገድል ወይም ለምን እንደሚገድል ራሱ በማያውቅበት ረሱል ሰለም እንዳሉት የመጨረሻው ዘመን ላይ የዛኔ ዒባዳ ላይ መበርታት፣ ሰው ሁሉ ወደ ዱንያ ፊቱን ሲያዞር፣ ወደ ሌሎች ነገሮች ፊቱን ሲያዞር አላህን በማምለክ ላይ መጣጣርና ፊትን ወደዚህ ማዞር ወደ እኔ ሂጅራ እንደማድረግ ነው አሉ። ወደ ረሱል ሰለም ሂጅራ ማድረግ ራሱን የቻለ ትልቅ ትሩፋት ያለው ተግባር ነው እና ይህ ምን ያህል በዒባዳ ዘመን በፈተና ዘመን መደረግ እንደሚገባው ያሳያል። ልክ ከትላልቅ ችግሮች በዱንያ ላይ ሀብታችንን ከሚቀንሱብን ችግሮች እንደምንርቀው ወይም ከዚያ በላይ ከሁሉ በፊት ቅድሚያ የሚሰጠው አንጡራ ሀብታችን ዲናችን ነውና ዲናችንን ለማስጠበቅ ከፊትና መሸሽ አንድ ራሱን የቻለ መፍትሄ ሊሆን ይችላል። في صحيح البخاري من حديث أبي سعيد الخدري መልእክተኛችን عليه الصلاة والسلام يوشك أن يكون خير مال المسلم غنم يتبع بها شعف الجبال ومواقع القطر يفر بدينه من الفتن ይላሉ። ምናልባት ወደፊት አንድ ሰው ግመሎች፣ ከብቶችን ወይም ደግሞ በጎቹና ፍየሎችን ይዞ ከተራራ ወደ ተራራ ዝናብ የሚወርድባቸው ቦታዎች ላይ ብቻ እየፈለገ ያው ከነሱ ጋር ከሌላው ህዝብ ህብረተሰብ ተነጥሎ የሚሄድበት ጊዜ ሊመጣ ይችላል። ትልቅ ሀብት የሚባለው ይዛን እንግዲህ እነኚህ ከብቶች ወይ ደግሞ በጎችና ፍየሎች ሊሆኑ ይችላሉ። ለምን? ከከተማ ርቋልና። ያ ሁሉ መስዋዕትነት የሚከፈለው ለምንድን ነው? ቃል የፊሩ ቢዲኒሂ ሚን አልፊተን፣ ከፈተና ዲኑን ይዞ ለመሸሽ ነው። በቃ ዲኑ ሰላም ከሆነለት ሌላ የሚያሳስበው ነገር የለም ለማለት ነው። በጥቅሉ ርዕሱ እጅግ በጣም ሰፊና በእያንዳንዱ ነጥብ ላይ ብዙ ማብራሪያዎችን ማከል የሚያስችል ነው። ከዚህም ውጭ ሌሎች ያልጠቀስኳቸው ነጥቦች አሉ፣ ግን ከሰዓት አንጻር እዚሁ ላይ አበቃለሁ። አላህ ሁላችንንም በሰማን የምንጠቀም፣ ከፈተና የምንርቅ፣ ሱናን አጥብቀን ይዘን በዚያው ላይ ሞተን አላህ ያዘጋጀውን ጀነት የምንኖር ሲያደርገን። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين.